በደብረ ታቦር ከተማ በዳግማዊ ቴዎድሮስ ከፍተኛ መሰናዶ ትምህርት ቤት በአልማና በህብረተሰቡ ተሳትፎ የተገነባው ባለ ሁለት ፎቅ የመማሪያ ህንፃ በ2007 መጨረሻ ተጠናቆ በዚህ ዓመት አገልግሎት መስጠት ጀምሯል። ተማሪ ጀሚላ አብዱሰላም ቀደም ሲል በትምህርት ቤታቸው የክፍል ጥበት በመኖሩ የነበረውን ችግር እንዲህ ትገልጻለች።
ከዚህ በፊት ግን የተማርነው ቆርቆሮ በቆርቆሮ class ላይ ነው እና መሬቱ ምንም የተሰራ ነገር የለውም፣ አቧራ ነበረው። በጣም ብዙ ችግሮችን አይተናል። ከችግሮቹ መካከል ትክክለኛ ትምህርት interest ኡ የለንም ነበር።
ይህ የመማሪያ ህንፃ ተጠናቆ ለአገልግሎት በመብቃቱም የነበረውን ችግር እንደቀረፈላትና ለመማር ማስተማሩም ምቹ እንደሆነ ትናገራለች።
ከዚህ ከገባን በኋላ ምንም አይነት አቧራ የለም፣ ረብሻ ድምጽም የለም። በጣም በጥሩ ሁኔታ እየተማርን ያለ ነው።
ተማሪ ኢያሱ ደሳለኝም ደረጃውን በጠበቀ የመማሪያ ህንፃ በመማራችን ለትምህርት ጥራት መጠበቅ ከፍተኛ ሚና ይጫወታል ብሏል።
በቆርቆሮ class ተሰርቶ ጥሩ ባልሆነ መቀመጫ ነበር የሚማሩት። ይህ ደግሞ ለትምህርት ጥራት ከፍተኛ ችግር ነበረው። ከድምፅ አንጻር፣ ከሙቀትና ከቅዝቃዜ አንጻር ተማሪዎች ትምህርቱን በደንብ አይከታተሉም። አሁን ይህ ህንፃ ከተሰራ በኋላ ግን ተማሪዎች ዘመናዊ በሆነ ህንፃ ትምህርታቸውን ስለሚከታተሉ የትምህርት ጥራት ጨምሯል።
ተማሪ ኢያሱ የአልማ አባል በመሆንም የራሱን ድርሻ እየተወጣ መሆኑን ተናግሯል።
የአልማ አባል በመሆኔ በአመት በጣም ቀላል የሆነ 6 ብር በማውጣት ተማሪዎችም እንደኔ ያሉ ተማሪዎች ራሳችን በራሳችን የራሳችን ችግር በመፍታት ችለናል ማለት ነው።
በደብረ ታቦር ከተማ የዳግማዊ ቴዎድሮስ ከፍተኛ መሰናዶ ትምህርት ቤት ርዕሰ መምህር አቶ ጌትነት በዛ በአልማና በህብረተሰቡ ተሳትፎ የተገነባው ይህ የመማሪያ ክፍል ቀደም ሲል የነበረብንን ችግር ቀርፎልናል ብለዋል።
ቆርቆሮ በቆርቆሮ ገንብተን 8 የመማሪያ ክፍል ማለት ነው። እሱን ገንብተን እዛ ነበር የምናስተምር የነበረውና እዛ ስናስተምር በጣም ጧት በጣም ይቀዘቅዛል፣ ከሰዓት በኋላ በጣም ይሞቃል። ተማሪዎች ትምህርታቸውን መከታተል አልቻሉም ነበር። በውርጩ ምክንያት አካባቢው ትንሽ ቀዝቀዝ ይላል፣ ብዙ ተማሪዎች ይታመማሉ። ስለዚህ የመማር ማስተማር ሂደቱ በተገቢው እንዳይሄድ እንቅፋት ፈጥሮብን ነበረ። አሁን at least እነዚህን ማስተናገድ ችለናል። ቆርቆሮ በቆርቆሮ ክፍል ውስጥ የሚማር ተማሪ የለም። ከሌላ ትምህርት ቤት አልተዋስንም። ራሳችን ግቢ ውስጥ በአልማና በህብረተሰቡ በተገነባው ግንባታ ልጆቻችን እያስተማርን እንገኛለን ማለት ነው።
በአልማ አስተባባሪነት የራሱን ችግር በራሱ የሚፈታ ማህበረሰብ የተፈጠረ መምጣቱን የተናገሩት የደቡብ ጎንደር ዞን አልማ ማስተባበሪያ ጽሕፈት ቤት የአባላት ልማት ፕሮግራም አስተባባሪ አቶ ኃይለማርያም መንገሻ በዞኑ እየተገነቡ ካሉ 80 ፕሮጀክቶች መካከል 22ቱ ተጠናቀው አገልግሎት መስጠት ጀምረዋል። በዳግማዊ ቴዎድሮስ መሰናዶ ትምህርት ቤት የተገነባው ባለ ሁለት ፎቅ ህንጻም የዚህ አካል ነው ብለዋል።
አሁን ያለውን የመማር ማስተማር የክፍል ጥበት በመቅረፍ ተማሪዎች እጅግ ባማረና መራኪ በሆነ መንገድ እየተማሩ ያሉበት ሂደት ነው የሚገኘው።
በደቡብ ጎንደር ዞን የአልማ አባላት ቁጥርና መዋጮ ከጊዜ ወደ ጊዜ እየጨመረ መምጣቱን የገለጹት አቶ ኃይለማርያም በአሁን ሰዓትም የአባላቱ ቁጥር 504 ሺህ መድረሱን አስረድተዋል።